የ# ዝም አልልም ዋናው ዓላማችን ምንድን ነው? የተደፈሩ ህጻናቶችን ጥቃታቸውን እንቃወማለን። የሴቶችን ጥቃት እንቃወማለን። ማንኛውም በኃይል የሚደረጉ ጥቃቶችን እንቃወማለን ብለን የተነሳ ነው። እንደምን አደራችሁ። እግዚአብሔር ይመስገን ለዚህ ቀን ስላበቃን። በአሁን ሰዓት ከባድ ነው። ተኝቶ መነሳትም ከባድ እየሆነ ያለበት ሁኔታ ላይ ያለ ነው እና ለዚህ ቀን መብቃታችን በራሱ ትልቅ ነው። እንኳን ደህና መጣችሁ። የጉለሌ ክፍለ ከተማ የወጣቶችና በጎ አድራጎት ክፍል ኃላፊ አቶ ሙስጠፌ ትኩን በጣም ከልብ ላመሰግን ፈልጋለሁ። ምክንያቱም የህዝባዊ ኑሮ እድገትና የስፔን ኤምባሲ ወጣቶች ከአቶ ሙስጠፌ ጋር በመተባበር ነው ይህንን ትልቅ ዝግጅት በማዘጋጀት #ዝም አልልም እንዲቀላቀል ግብዣ አቅርበውልን እዚህ ጋር እንገኛለን እና እነዚህ ወጣቶች እጅግ በጣም energy ያላቸው፣ ብዙ መስራት የሚችሉ፣ የነገን ኢትዮጵያን የሚረከቡ ናቸውና እነዚህ ወጣቶች እዚህ ቦታ ላይ እንዲደርሱ፣ አቅም እንዲኖራቸው ትልቅ ምንድን ነው የሚባለው ድጋፍ በማድረጋቸው አቶ ሙስጠፌን አንዴ እንድታመሰግኑልኝ እፈልጋለሁ። ወጣቶችን ከያዝን ሀገርን መለወጥ እንችላለን ብዬ አምናለሁ እና ወጣቶችንም በጣም አመሰግናለሁ። #ዝም አልልምን እንደዚህ እንዲደምቅ፣ በሰው ዘንድ እንዲሰማ በየማህበራችሁ በየአካባቢያችሁ ድምፅ ስለሆናችሁ እናመሰግናለን። የ# ዝም አልልም ዋናው ዓላማችን ምንድን ነው? የተደፈሩ ህጻናቶችን ጥቃታቸውን እንቃወማለን። የሴቶችን ጥቃት እንቃወማለን። ማንኛውም በኃይል የሚደረጉ ጥቃቶችን እንቃወማለን ብለን የተነሳ ነው። በአርቲስቶች ነው የተጀመረው፣ ግን የአርቲስቶች ብቻ ንቅናቄ አይደለም፣ የሁሉም ህዝብ ንቅናቄ ነው። እጅግ በጣም ብዙ ስራዎችን ሰርተናል። የግንዛቤ ማስጨበጫዎችን እያደረግን እንገኛለን። በአሁን ሰዓት የፊርሚያ ማሰባሰቢያም እያደረግን እንገኛለን። በመካከላችሁም ወረቀቶች ይዘዋወራሉ። እዛ ላይ የህግ ማሻሻያዎች፣ አሁን ላይ ያሉ ህጎች ክፍተቶች አላቸውና ክፍተቶቻቸው እንዲደፈኑ፣ አተገባበር ላይ ያለው ችግሮች እንዲስተካከሉ መንግስትን የምንጠይቅበት፣ የእናንተን ድምፅ የምናሰማበት ስለሆነ petition ኑ ላይ እንድትፈርሙ በዚሁ አበክሬ ለመጠየቅ ፈልጋለሁ። ከዚህ ቀጥሎም በግንዛቤ ማስጨበጫ ስራችን በየቦታው እንደተጠናከረ ይቀጥላል። በጉለሌ ክፍለ ከተማ ላይ ጀምረናል። በሌሎችም ክፍለ ከተማዎች ላይ በሰፊው ለመዳረስ ጥረት እናደርጋለን ብዬ አስባለሁ። በማዕከላችን በጣም ብዙ አርቲስቶች አሉ። ፍቅርተ ጌታሁን፣ ወለላ አሰፋ፣ ጸደኒያ ገብረ ማርቆስ፣ ዘለቀ ገሰሰ እየመጡም ያሉ አሉና እኔ ብቻዬን ከማወራ ጸደኒያን ጠርቼ ጸደኒያም ደግሞ ስለ ንቅናቄው more ማብራሪያ እንድትሰጥልን አርቲስት ጸደኒያ ወደዚህ ጋብዛታለሁ።
እንደምን አደራችሁ፣ እንኳን ደህና መጣችሁ። ብዙ የምለው ነገር የለም። ያው መቅዲ ዋና ዋና ነገሩ ብለዋለች። ያው ስለ ንቅናቄያችን ተጨማሪ ነገር ለማለት ከ awareness ስራ፣ ከማሳወቅ ስራ ባሻገር በየማህበረሰቡ በተለያዩ እንግዲህ በታላላቅ በሃይማኖት አባቶቻችን መሰረት ከሁሉም የሃይማኖት ተቋማት አባቶች ጋር በመሆን በየእምነት ቦታዎች ለምዕመናኑ የሚደርሱ ትምህርቶችን በዚህ ጉዳይ ላይ ያስገድዶ መድፈር፣ የህፃናቶችና የሴቶችን ጥቃትን በመቃወም ራሳቸውን እንዲጠብቁ፣ ከለላ እንዲያደርጉ፣ ህብረተሰቡንም እንዲጠብቁ ትምህርት እንዲሰጡ ከሃይማኖት አባቶች ጋራ ውይይቶችን አድርገናል። ውይይቶችን ማድረግን ብቻም ሳይሆን በከተማችን ውስጥ ወደ ስድስት ሰባት የሚሆኑ መጠለያ ጣቢያዎች አሉ። ጥቃት የደረሰባቸውን ሴቶችና ህጻናትን የሚደግፉ፣ የጉዳቱም መጠን ምን ያህል እንደሆነም እንዲያውቁት ወስደን የተወሰኑት ቦታዎች እንዲጎበኙ አድርገናል። ከዛ በመነሳት ለህብረተሰቡ ለምዕመናኑ በየቤተ እምነቶቹ ትምህርት እንዲሰጥ ሁኔታዎችን አመቻችተናል። ከዛ በተረፈም ያው እንዲሁ በየክፍለ ከተማዎቹ ደግሞ እየተዘዋወርን ማህበረሰብ ውስጥ መስረት ስላለበት ይሄ ጉዳይ ጫናም ለማሳደር ህግም ጉዳይም እንዴት ማድረስ እንዳለባቸው፣ እንዴት መተባበር እንዳለባቸው፣ እንዴት መደጋገፍ እንዳለባቸው በእንደዚህ በየክፍለ ከተማው እየተገኘን የአድቮካሲ ስራ እንሰራለን። ገና ብዙ ስራ ይጠበቅብናል። ቀላል ነገር አይደለም። ውጣ ውረዱ በጣም ከባድ ነው። የወንጀሉ ረቂቅነት በእውነት እንዲህ በግልጽ የምናየው ነገር አይደለም። ምክንያቱም ማን ምን እንደሚሰራ አናቅም። አብዛኛው ደግሞ ያለው ትንሽ የአመለካከት ችግር ይሄ አይነት ጥቃት የሚደርሰው የገቢ ምንጫቸው ወይም አነስተኛ በሆነ ማህበረሰብ አካባቢ ነው የሚል ልክ ያልሆነ አመለካከት አለ። ይሄ ማንኛውንም ህብረተሰብ የሚመለከት አዋቂ ነው፣ የተማረ ነው፣ ሀብታም ነው፣ ትልቅ ነው፣ ትንሽ ነው የሚባል አይደለም እና የወንጀሉ መጠን እንዲህ ነው ብለን ለይተን አብሮን የሚሄደው፣ አብሮ ከኛ ጋር እየበላ እየጠጣ ለብሶ የሚሄድ ሰው ሁሉ ይህንን ድርጊት ባላወቅነውና ባላሰብነው መንገድ የሚፈጽም ስለሆነ ነቅተን ከምንጊዜውም በላይ እየጠበቅን ራሳችንንም ህብረተሰቡንም ማስተማር አለብን። የዚህም ደግሞ ትልቅ ዝግጅትም ደግሞ ዝም አልልምን እንድንቀላቀለውና እንግድነት ጉዳያችንንም ደግሞ ያው ወጣቶቹንም በማስተባበር ወደ ማህበረሰቡ እንዲዘልቅ ስላደረጋችሁ የዚህን ክፍለ ከተማ አመራሮችም በጣም በ hashtag ዝም አልልም ስም ላመሰግን እወዳለሁ። አመሰግናለሁ።
እዚሁ እያሉ ሌሎችንም እንግዶች ወደዚህ እንዲመጡ እፈልጋለሁ። አርቲስት ዘለቀ ገሰሰ በተለያዩ ሙዚቃዎቹ እናውቀዋለን። እንዲሁም ዲያቆን አንተነህ ወደዚህ ይኑልን። እንዲሁም ፍቅርተ ጌታሁንም በተለያዩ ድራማዎች፣ የቴሌቪዥን ስራዎቻቸው እናውቃቸዋለን። ወደዚህ ይምጡ። ወደዚህ ስጠራቸው ያለ ምክንያት አይደለም። እንግዲህ በህብረተሰቡ ያላቸውን ተቀባይነት ግምት ውስጥ በመክተት አንዳንድ መልእክት እንዲያስተላልፉ እድል እሰጣለሁ።
እድሉ ስለተሰጠኝ አመሰግናለሁ። እንደምን አደራችሁ። ይሄ መቼም ይሄ ነገር የቆየ ነገር ነው፣ የአሁን ጊዜ አይደለም። እንዴት ነው አሁን ለምሳሌ እናቶች ይሄ ድፍረት ተደፍሮ አባት ልጁን እንዲህ አድርጎ ከህብረተሰቡ ጋር ያቺ እናት እንዴት ነው የምትኖረው? ከህብረተሰቡ ተገልላ፣ በማህበራዊ ኑሮዋ ተገልላ እስከ መቼ ነው ይሄ የሚሆነው? እኔ በእውነት ውስጤ ያዝናል፣ ውስጤ ይቆስላል። የአንድ እናት ልጇ መደፈርና መቁሰል የኔም መቁሰል ነው። የኢትዮጵያ ሕዝብ ማለት እችላለሁ። ብዙ ጊዜ ይሄ ነገር መፍትሄ የሌለው ነገር ነው። ድራማ ይሰራል፣ እንሰበሰባለን፣ እንነጋገራለን። ግን ወደ መፍትሄው መሄድ ነው የሚያስፈልገው። መቼም መግደል ኃጢአት ነው፣ ወንጀልም ነው፣ ፈጣሪ አይወደውም። እኔ እዚህ ጋር እንደ ሀሳብ የምናገረው ነገር የህግ ልልነት አለ። ስለዚህ ህጉ መጥበቅ አለበት። ከመግደልም ሌሎች ነገሮችንም ከማድረግ ለምንድን ነው ህጉ እድሜ ህፍታህ የማይፈረድበት ያ ሰው?
እኔ አሁንም የደፈረም ወደፊትም ለመድፈር የሚያስብ ሰው ካለ የሰውን ህይወት ነው የሚያበላሸው። ለ5-10 ደቂቃ ለማይሞላ ስሜት ብሎ የሰውን ልጅ ህይወቱን፣ የእድሜ ልክ ህይወቱን፣ የወንዶችም ህጻናት የሴቶችም ህጻናት የእድሜ ልክ ህይወት የማበላሸት ነገር መሆኑ በደንብ ቢገባችሁ። ሰው ልጅ እግዚአብሔር አምላክ ሲፈጥረን ወንድና ሴት አድርጎ የፈጠረን ለምክንያት ነው። እያንዳንዳችን በእግዚአብሔር ተፈጥሮ መንገድ እንድንሄድ ነው። ለአቅመ ሔዋን፣ ለአቅመ አዳምና ለአቅመ ሔዋን ያልበቁ ህፃናቶችን እየደፈርን ህይወታቸውን ስናበላሽ እድሜ ልክ፣ አንዳንዴ ቃላት ያጥራል። እድሜ ልክ ነው የነዛን ሰው ማንነት የምንገለው፣ ሀገር ነው የምናጠፋው። ህፃናቶችን ስናጠፋ ሀገር ነው የምናጠፋው፣ ኢትዮጵያን ነው የምናጠፋው። እና እባካችሁ ለመድፈር ያሰባችሁ ካላችሁ ቆም ብላችሁ አስቡ። ሀገር አናጥፋ፣ ኢትዮጵያን አንግደላት። የደፈራችሁ ደግሞ ከራሳችሁን አጋልጡ፣ መማሪያ ሁኑ እስቲ። ማለት አሁን ላይ እኛም ብንጮህ ምን ብንል ህዝቡ አቅፎ ያስቀመጣቸው ሊኖር ይችላል። ራሳችሁን አጋልጡ፣ ጸጸት ይግደላችሁ። ውጡና እስቲ እንዲያርግ ያለው በሉ፣ መቀጣጫ ሁኑ። እድሜ ልክ ቢፈረድባችሁ ምንም ችግር የለውም። At least ለደፈራችሁት ህፃናቶች ግን መቀጣጫ ትሆናላችሁና እባካችሁ እባካችሁ ሀገር አታውድሙ፣ ትውልድ አታጥፉ። በእግዚአብሔር ስም እኔ ማለት የምፈልገው ይሄ ነው።
ዝም አልልም ሲጀመር hashtag ዝም አልልም ህፃናት መደፈርን በተመለከተ ነው እና ህፃናት ወንዶችና ሴቶች መደፈር እጅግ በጣም ያማል። መጀመሪያ የሰማሽ ጊዜ ስሜቱ ምን ነበረ?
ያው በተደጋጋሚ ተናግሬያለሁ። በጣም ከባድ ስሜት ነበርና እንደ ማንኛውም ዜናውን እንደሰማ ሰው የሚሰማ ስሜት አለ። ግን ከሌላው ሰው የተለየ የሚያደርገው እኛ አርቲስቶች ጋር ምንድነው ድምጽ አለን። ድምጻቸው ለታፈኑ ሰዎች ድምጽ መሆን እንችላለን እና ስለዚህ ያንን የተሰማኝን ስሜት ድምፄን በማሰማት ለህዝቡ በማስተጋባት እንደኔ አይነት ስሜት የተሰማውን ህዝብ ሁሉ በአንድ ላይ ሆኖ እንዲጮህ በማድረግ ወደ እንቅስቃሴነት ለውጠ ነው ዛሬ እዚህ ጋር ደርሰናል ማለት ነው።
ሌላ ልክ እንደናንተ ማህበር አለ። ያኛው የተደራጀው ትክክለኛ ዩኒየን ነው እና ማህበር ነው እና ያኛው ስለ ኢትዮጵያ ዝም አልልም ነው እና ባለፈው በደንብ አስረድተውናል ጸደኒያ። እናንተ ጋር ያለው እንቅስቃሴ በማህበር ደረጃ አልተደራጀም። አርቲስቶች ብቻ ንቅናቄ ነው የሚፈጥረው። የንቅናቄው ስራ አሁን ባለው ደረጃ ላይ ጠንካራ ለውጥ አመጥቶልናል። ያመጣልን ለውጥ ምንድን ነው ያለሽ የሚያሳይ ነገር ተጨባጭ ነገር እስካሁን ለውጥ አለ? እስካሁን ወደ 2 ወር እየተጠጋችሁ ነው።
አዎ፣ ትልቅ ለውጥና ስኬት ውስጥ እንዳለን ነው የሚሰማን። ለምን የንቅናቄ ባህሪውን ስታጠናው በተለያዩ ዓለም የተደረጉትን ነገሮች ስታያቸው ዋናው ነገር ህዝቡ ስለዛ ጉዳይ ቁጣውን እንዲገልጽ፣ እንዲናገር፣ መንግስት ላይ ወይ ደግሞ ሌላም የሚሰሩ ድርጅቶች ላይ የተኙ ካሉ እንዲቀሰቀሱ፣ ተጽዕኖ መፈጠር ያለባቸው ካሉ ተጽዕኖ እንዲፈጠርባቸው ማድረግ ነው ትልቁና ዋነኛው ዓላማው ማለት ነው። ያንን በተመለከተ በከፍተኛ ደረጃ ስኬት አምጥተናል ብለን እናስባለን። ንቅናቄው በጣም ሄዷል። ማንኛውም ኢትዮጵያዊ all over the world ያለ ኢትዮጵያዊ እዚህ አሁን ላይ ኢትዮጵያ ውስጥ ያለውን ችግር በደንብ ተረድቶታል። ህጻናቶች መደፈር፣ የሴቶች መደፈርን በደንብ understand አድርጎት ቁጣውን እየገለጸ ነው ያለው። የተለያዩ ማህበራቶች ተጠናክረው እንዲወጡ ጩኸታቸውን እንዲያሰሙ ምክንያት ሆናል እና አሁን እዚህ ጋር እንኳን ዛሬ ላይ ብናቆመው ራሱ ስኬታማ ነን ብለን ነው የምናስበው። ግን የጀመርናቸው አንዳንድ ጉዳዮች አሉ። በተለይ ህግ በማስለወጥና ያለውንም ህግ አተገባበሩ ላይ ጠንከር ብሎ እንዲሰራ በማስደረግ ሂደት ላይ የጀመርነው ሁኔታ ስላለ እሱን አጠናክረን ለመሄድና ዳር ለማድረስ ስላሰብን ነው በዚህ ውስጥ ያለ ነው እንጂ ዛሬ ላይ ብናቆመው በራሱ ስኬታማ ነን ብለን እናስባለን።
በትላንትናውና ከትላንት ወዲያ ከ2 ቀን በፊት ልጁን የደፈረ አባት የእድሜ ልክ እስራት ተፈርዶበታል። ይህ የእኛ ስኬት ነው ያለሽ?
ድል ነው፣ የእውነት ድል ነው። በጣም ነው የተደሰትኩት። ይሄ ነበር ጥያቄያችን። አሁን petition ኣችንም የምናስፈርመው ትልቁ ጥያቄያችንም ይሄ ነው። የእድሜ ልክ እስራት ህጻናቶችን የደፈረ ወንድንም ሆነ ሴትን ህጻናት የደፈረ ከእድሜ ልክ እስራት ይነሳ ነው። አባት ሆነ ወንድም ሆነ በቃ ማንም ሆነ ማን ብቻ የደፈረ ህጻናትን የደፈረ ከእድሜ ልክ እስራት ይነሳ የሚል ነበረ። ይሄንን ውሳኔ ስንሰማ እጅግ በጣም ተደስተናል። እንደ ህግ ደግሞ እንዲቀመጥልን ሁልጊዜ አንድ ሰው ላይ ሁለት ሰው ላይ የሚሆን ሳይሆን ማንኛውም ህጻናቶችን ደፍሮ የሚሄድ ሰው የእድሜ ልክ እስራት እንዲገባው እንደ ህግ እንዲቀመጥልን ነው petition ኑን እያስፈረምን ያለ ነው። የኦንላይኑን ጨርሰናል almost። አሁን ግን ኦንላይን መጠቀም የማይችሉ ኢንተርኔት access ያለው ሰው ትንሽ ስለሆነ እኛ ሀገር እሱን የማይችሉ በየክፍለ ከተማው እየዞርን ግንዛቤ ማስጨበጫ እያደረግን ኦንላይኑንም እያስፈረምን ህጉን ለማስቀየርና ለማሻሻል ጥረት እያደረግን ነው። ትልቁ ነገር ደግሞ የሰው ልጅ ጭንቅላት ላይ መስራት ነው፣ አእምሮ ላይ መስራት ነው። ውስጥ ሲለወጥ ነው፣ ውስጥ ሲጸየፈው ነው ይሄን ነገር ማድረግ የምታቆመው እንጂ አለበለዚያ እዚህ ጋር ጮኸን የአንድ ሰሞን ነገር አድርገን ካቆምነው ትርጉም አይኖረውም። በጣም ብዙ ሰዎች ከኛ በፊትም ሰርተዋል። ከ20 ከ25 ዓመት በላይ በሰፊው እየተሰራበት ያለ ጉዳይ ነው የሴቶችና ህጻናቶች ጥቃትና አሁን ደግሞ ተራው እኛ ጋር ደርሷል። እኛ ደግሞ የራሳችንን የእጃችንን አሻራ አስቀምጠን ለማለፍ ነው ግንዛቤ ማስጨበጫ ላይ እየሰራን ያለ ነው።
በእናንተ እንቅስቃሴ ካሁን በኋላ የህፃናት መደፈር ይቆማል ብላችሁ ታምናላችሁ?
የቻልነውን እናደርጋለን። ዋናው ነገር ምንድን ነው? እኔ አንድ ግለሰብ ነኝ፣ አንተ አንድ ግለሰብ ነህ። እኔ እናንተ መስራት የምንችለውን ነገር ሰርተን ካለፍን ሌላው ደግሞ ይቀጥላል። የመቀባበል የዱላ ቅብብል ጉዳይ ነው። እኛ እዚህ ጋር መተን ይሄ ሁሉ ነገር በአንዴ ያስቀይረን እንሄዳለን አይደለም የኛ ዓላማ። ግን ከኛ የሚጠበቀውን ነገር በቻልነው አቅም በአቅማችን ማድረግ የሚገባንን ነገር አድርገን ማለፍ፣ የሚቀጥለው ደግሞ ይቀጥላል። ግን ለውጥ የሚያመጣ ነገር እናደርጋለን ብለን ግን እናስባለን። ህጉን ካስቀየረን ህዝቡ በዚህ ደረጃ በጉዳዩ ላይ እንዲቆጣ ሁልጊዜ እንዲነጋገርበት ካረግን ልጆቹን እንዲጠብቅ ንቃተ ህሊናው ከፍ እንዲል በጉዳዩ ላይ ካደረግን የራሳችንን አሻራ አስቀምጠናል ማለት ነው።
የመንግስት ኃላፊዎች በተለያዩ የመንግስት የህግ ባለሙያዎችም ማለት ነው ህጉ እንዳለ ይናገራል። ህጉን የመፈጸም አቅም ያገኛችሁት ክፍተት እናንተ ለየት ያለ ነገር አለባችሁ አያችሁ? በተለይ በፍርድ አሰጣጥ ሂደትና በአፈጻጸም ሂደት።
አፈጻጸም ላይ በነገራችን ላይ የኛ ሀገር ህግ አጠቃላይ ህጉ አሁን ባለበት ሁኔታ የህፃናቶች መደፈር ብቻ ሳይሆን በሁሉም ረገድ ላይ ያለውን ህግ ብታየው በጣም ደስ የሚል ህግ አለ፣ አብዛኛው ነገር ማለት ነው። ግን ይተረጎማል ወይ ነው ይፈጸማል ወይ ነው። አፈጻጸም ላይ ከፍተኛ ችግር አለ፣ ክፍተቶች አሉ። ለምሳሌ አሁን አንድ ሴት ልጅም ሆነች ወንድ ህፃን ልጅ ተደፍሮ ቢኬድ መስተናገድ የሚገባቸው ቦታ ከመጀመሪያው ከሚቀበላቸው ከ police station ኑ ጀምሮ እንደ ማንኛውም ወንጀል ነው። አንድ ላይ ነው ከሰው ጋር ተሰብስበው እንትን የሚያደርጉት እና ከዛ ጀምሮ ከአቀባበል ጀምሮ የራሳቸው በህፃናት level ያለ እነሱ ሊገባቸው በሚችል ቋንቋ ከሚያናግራቸው ጀምሮ ህጉ ምን ያህል ነው ተግባራዊ መደረግ ያለበት ከሚለው ጀምሮ ስልጠና ያስፈልጋል። ከስር ያሉ የህግ አስፈጻሚዎች ራሳቸው sensitivity training ያስፈልጋቸዋል። እንዴት ነው ይሄንን ጉዳይ የምረዳው፣ እንዴት ነው የማስተናግደው የሚል ነገር ያስፈልጋቸዋል። እና ክፍተቱ ወረቀቱ ላይ ብቻ አይደለም፣ አፈጻጸሙ የሰው አእምሮ ላይ፣ አቀባበላችን ላይ፣ የምናስተናግደው ላይ ህጻናቶች እኩል እኮ ከደፈራቸው ሰው እኩል እኮ ነው ፍርድ ቤት ቆሞ እንትን የሚሉበት ሁኔታዎች የነበሩት እና እነሱ ሁሉ መስተካከል አለባቸው የሚል እምነት ነው ያለን እና ያለው ህግ ራሱ ለመተርጎም ለመፈጸም በጣም ትልቅ ክፍተት አለው። እሱ መስተካከል አለበት ነው የምለው።
እሺ፣ ለእምነት አባቶችና ለትልቅ ሰዎች የመጨረሻ ለህዝቡ ማስተላለፍ የምትፈልጊው መልእክት፣ ምክንያቱም ከአሁን በኋላ በአጠቃላይ በአዲስ አበባ ደረጃና ከአዲስ አበባ ውጭም ልትንቀሳቀሱ አስባችኋል። ስለዚህ ለህዝቡ ማስተላለፍ የምትፈልጊውን አጠር ያለ መልእክት አስተላልፊና እዚሁ ላይ እንጨርስ ከምስጋና ጋር።
የሃይማኖት አባቶች ጋር ያው #ዝምአልልም ሁለተኛው ምዕራፍ ሲጀምር የሃይማኖት አባቶችን በማነጋገር ነው በሁሉም የእምነት ተቋማቶች ጋር አሁንም ከአንዳንዶቹ ጋር ሰፊ የሆነ እቅድ አውጥተን ተግባራዊ ለማድረግ በመንቀሳቀስ ላይ እንገኛለን። እናንተም ግን በመስበክ ብቻ ሳይሆን በፊት ለፊት ባለው ነገር ብቻ ሳይሆን የነፍስ አባቶች በተለይ ደግሞ የነፍስ አባቶች በኦርቶዶክስ ሃይማኖት የነፍስ አባት የሚባል አለን እና የነፍስ አባቶች ልጆቻችሁ ጋር በምትሄዱበት ጊዜ በዚህ ጉዳይ ላይ ሰፊ ግንዛቤ እንዲኖራቸው የተጠቁም ፈርተውም ተደብቀውም ያሉ ካሉ በድፍረት ወደፊት እንዲመጡ በማድረግ እነሱን በማጽናናት የራሳችሁን አስተዋጽኦ ብታደርጉ ብዬ ነው የማስበው። የመንግስት ተቋማቶች በተቻለ አቅም እየደገፋችሁን ያላችሁ፣ ድምጻችን እያሰማን ያለ ነው። እኛ ብቻ መጮሃችን ትርጉም የለውም። እኛ በየሚዲያው ላይ የሄድን ኡኡ ማለታችን ትርጉም የለውም። የእናንተ እጅ ሲታከልበት ህጉን መቀየሩ ላይም ህብረተሰቡ ማስተማሩ ላይም የእናንተም እገዛ ስለሚያስፈልግ ከጎናችን ቆማችሁ ከሁላችንም በዚህ ጉዳይ ላይ ከምንንቀሳቀስ አካላቶች ጋር ሁሉ ከጎናችን ቆማችሁ የህፃናቶች መደፈር፣ የሴቶች መደፈር ለአንዴና ለመጨረሻ ጊዜ እንደው እልባት እንዲያገኝ እንድትተባበሩ ነው የምጠይቀው። የኢትዮጵያ ህዝብ #ዝምአልልም በሴትና ወንድ ህጻናቶች መደፈርና እንዲሁም በሴቶች መደፈር ላይ የሚሰራ እንቅስቃሴ ነውና ይህንን እንቅስቃሴ በመደገፍ በተቻላችሁ አቅም ከጎናችሁ እንድትቆሙ በየቤታችሁ በየጎረቤታችሁ በምታገኙት ቦታ ሁሉ ስለ ህጻናት መደፈር፣ ስለ ሴቶች መደፈር ድምጻችሁ እንድታሰሙ ነው የምጠይቀው። እግዚአብሔር ያክብርልኝ።
እሺ፣ አመሰግናለሁ ስለተሰጠኝ እድል። እኔ አሁን በህፃናቶች ጥቃት ያለውን ችግር ነው የምናገረው ያለው። እናት መቼም በአባት ተደፍራ አንድ አካባቢ መኖር በጣም ከባድ ነው። የእናቶች ቁስለት የእኛም ቁስለት ነው። ስለዚህ እኔ አሁን አጥብቄ ህጉን ለህግ ለመንግስት መናገር የምፈልገው ነገር ቢኖር ምንድን ነው? የህግ መላላት አለ። በእርግጥም ህጉ ስለላላ ነው ይሄ ነገር ተደጋጋሚ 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 ነገር የመጣው። ህጉ እዚህ ላይ ጠበቅ ቢል እስከዛሬ ይገታ ነበር ብዬ አስባለሁ፣ አምናለሁ። አሁንም ቢሆን እኔ ከህግ መላላት አኳያ የእድሜ ይፍታህ የሚል ህግ እንዲደነገግ እፈልጋለሁኝ። አመሰግናለሁ።
አመሰግናለሁ። እንግዲህ አሁን በሀገራችን እየታየ ያለው የሴት ልጆች ጥቃት፣ የሴቶችም ሆነ የወንዶቹ ልጆቻችን ጥቃት፣ አንደኛ ሀገራችን በአሁን ሰዓት ሀገርን ለማሳደግ አልፎም ተርፎም የህዝባችን ኑሮ እንዲሻሻል ደፋ ቀና በሚባልበት ሰዓት በዚህ ላይ የኮቪድ ችግር አለ፣ በዓለም የመጣ ነው። እንደገና ደግሞ እሱን አስመርኩዞ ቀደምም ሲል የነበረ ነው ይሄ ጉዳይ። በልጆቻችን ላይ የሚደርሰው ጥቃት በወንድ ልጆቻችንም በሴቶች ልጆቻችንም እጅግ አሳዛኝ፣ ልብ የሚሰብር፣ ኢትዮጵያዊነት የሚለው ነገር ራሱ የሀገራችንን አንድ የሚያጠላሽ በኢትዮጵያዊ ዜግነታችን እንዲህ ያለ አስቀያሚ አስከፊ ስራ እየተሰራ ስለሆነ በአንድ በኩል አገር ለመገንባት ለማሻሻል፣ በዚህ በኩል ደግሞ እንደገና እንደዚህ ሀገርን ወደ ጥቁር ጥላሸት ሀገራችን የሚያለብስ ነገር በጣም ዘግናኝ በክርስቲያንም ሆነ በሙስሊም ወንድሞቻችን በታሪክ ተደርጎ ያልነበረ፣ አሁን ግን በጣም በበርካታ ችግሮች እየተከሰቱ ያሉ ነገሮች እና ትልቁ ችግር እኔ አሁን የምጠይቀው የህግ ክፍተቱ ላይ ነው። ህግ ክፍተቱ በእርግጥ በቅርቡ መቼም ባይጸድቅም የተወሰነ ነገር አለ። አስደሳች ነው፣ አበረታች ነው። አሁንም ሲቀጥል እንደገና ይሄ ነገር በደንብ በህግ ጸድቆ ረቆ እንድንሰማው እንድናየው የሚወሰደውም እርምጃ ከበድ ያለ እንደሚሆን ጠብቃለሁ። መሆንም ያለበት ነው። በዚህ ደግሞ እንታገላለን ይሄ ነገር እንዲቀጥል። አመሰግናለሁ።
እሺ፣ እንግዲህ ወደ ዝም አልልም ፕሮግራም የተቀላቀልኩት ያው መጀመሪያ እንደሰማው እኔም በሚዲያ ላይ በጣም ነው ያዘንኩት፣ በጣም ነው የተጨነኩት። ምክንያቱም እኔ ወንድ ልጅ አለኝ፣ ሴት ህፃን ሴት ልጅ አለችኝ። ለማንኛው ነው ድጋፍ የምሰጠው? ማንን ነው የምከላከለው? ማንንስ ከማን ነው የምከላከለው? እና በጣም አስጨናቂ፣ እንቅልፍ የሚነሳ፣ የሚያሳዝን፣ እንደ ሃይማኖት ሀገር እንደምትባለው ኢትዮጵያ እንደዚህ አይነት ነገር ውስጥ መግባታችን በጣም ነው እንዳዝን ያደረገኝ እና በዛ ተነሳሽነት ያው በመቅዲ ጋባዥነት እዚህ ፕሮግራም ላይ ተቀላቅያለሁኝ። ወደፊትም የቻልኩትን አቅም የሚፈቀደው መልኩ ለመሳተፍ ዝግጁ ነኝ። መቆም አለበት በጣም፣ ምክንያቱም ነገ አገር ማን ነው የሚረከበው? እነዚህ ህጻናቶች ገና ካሁኑ ገና በ3 በ4 ዓመት psychologically ተጎድተው በአካልም ተጎድተው እንዴት ነው ማለት እንዴት እየታሰበ እንዳለ አላቅም። እንስሳዊ ባህሪነት እየታየብን ነው። በጣም በቃ በጣም ማለት ብዙ ነገር ተቀይሯል። አሁን ባለው ሁኔታ አስፈሪ ጊዜ ላይ ነው ያለነው እና እባካችሁ በውጭም በሀገር ውስጥም ያላችሁ ኢትዮጵያን ሴትም ሆነ ወንዶች የህፃናት ጥቃትን ለመከላከል የሚደረጉ ስራዎችን በሙሉ መደገፍ አለባችሁ እና እኔ በጣም ነው ማዝነው።